ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 አውሮፕላን ከአዲስ አበባ ወደ ናይሮቢ በረራውን እያደረገ ነበረ። ነገር ግን 6 ደቂቃ እንኳን ሳይቆይ እዚህ ቦታ ላይ ጊምቢቾ ወረዳ ላይ ማለት ነው ተከስክሷል። የ157 ሰዎች ሕይወትን መቀጠፍ ምክንያት ሆኗል። እንግዲህ ተሳፋሪዎቹ በሙሉ ናቸው ማለት ነው ሕይወታቸው ያለፈው። ከዛም ባሻገር ይህን ተከትሎ እንግዲህ የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ የተሰኙ አይሮፕላኖችን ከበረራ አገልግሎት ላልተወሰነ ጊዜ አግዷል። የቻይና አየር መንገድም በተመሳሳይ እነዚሁ አይነት brand ያላቸው ወይም ተመሳሳይ አይነት ማርክ ያላቸው አውሮፕላኖችን እንዳይበሩ አግዷል። እንግዲህ የአደጋው መንስኤ ምን እንደሆነ እስካሁን አልታወቀም። አየር መንገዱ ምክንያቱን ለማወቅ እየመረመረ እንደሆነ ማወቅ ችለናል። ቁፋሮም እየተከናወነ ይገኛል። የጊምቢቾ ወረዳ ነዋሪዎችም እንግዲህ እንደነገሩን ቀድሞ በአካባቢው የተገኙት እነሱ ናቸው። አውሮፕላኑ ከሰማይ ሲወርድ ኃይለኛ ድምፅና እሳትም የያዘ ነበረ። በቦታው ላይ ሲከሰከስም በፊት ለፊት ገጹ ወይም በአፍንጫው በኩል ወደ መሬት እንደገባ ነግረውናል።
እኛ ስንመጣ ያው አውሮፕላኑ እየተቃጠለ ነው። እኛ እንደደረስን ያው ህዝቡም ደርሶታል። እኛ የአካባቢውን ሚሊሻ ህዝቡ እንዳይጠጋና እንትን እንዳይቀሰቅስ እየተከላከልን ነበር። እየተከላከልን ያው ለወረዳው ለፖሊሱ ደወልን። ያው ፖሊሱ ወዲያው ደረሰን።
አመጣጡ ሲመጣ ማለት ነው ድምፁን እየቀየረ ነው የመጣው። የሆነ ከኋላ ደግሞ ብልጭታ ነገርም አለው እና አንዴ ወደ ታች ሲል አንዴ ወደ ላይ ሲል ቀጥታ አልመጣም። እያደር እያደር ወደ ላይ ከፍ ከፍ እያለ ከእንትኑ ከአናቱ ዝቅ እያለ እንዲህ ነው ዘቅ ብሎ ነው የወረደው ሲወርድ ማለት ነው። ቃጠሎ አለው።
በቦታውም እንግዲህ እንዳስተዋልነው አይሮፕላን ግዙፍ ነገር ነው። ነገር ግን እንደምትመለከቱት ያለው በጣም ጥቃቅን የብረት ቁርጥራጭ ነው ሊገኝ የቻለው። ከዚህ ባሻገር ደግሞ የመረጃ ሳጥንም ተገኝቷል። እንግዲህ ይህ የመረጃ ሳጥን ደግሞ በአይሮፕላኑ ጉዞ ላይ ያጋጠመውን ችግር ለማወቅ ያስችላል።
እሺ፣ ስሜ መሐመድ ጀማል አባቦራ እባላለሁ። በኢትዮጵያ ቀይ መስቀል ማህበር የኦሮሚያ ብሔራዊ ክልል ቅርንጫፍ ኃላፊ ነኝ። ቦታውን መጀመሪያ አልተለየም ነበር በግልጽ። ከዛ በኋላ ወደ 15 አምቡላንሶችና ወደ 32 የሚሆኑ በጎ ፈቃደኞችን በመያዝ እዚህ ቦታ ላይ ደረስን፣ ትላንትና ማለት ነው። ያው ስንደርስ ህይወት ለማትረፍ ነበር የመጣነው። ያው ቦታው ላይ ስንደርስ ግን እንዳያችሁት ምንም ነገር የለም። ስለዚህ የተደረገው ምንድነው? እዚህ አካባቢ ያሉትን እነሱ የሚሰሩትን ስራ መደገፍና ምናልባት የአውሮፕላኑ ስብርባሪዎችን መልቃቀም፣ አልፎም ደግሞ እነዚህ አካባቢ ያሉትን ሰዎች የሚጎዱ ከሆነ እነሱን ድጋፍ ማድረግና ዙሪያው ያሉ ገበሬዎችን በማስተባበር ድጋፍ እንዲደረግ ማድረግ ነው። ግን ያው እንደምታዩት አሁንም እየተቆፈረ ነው።
ያው እንደደረሰን የአካባቢው ህብረተሰብ በአካባቢው ደርሶ ነበር ከኛ ቀድሞ። እንደመጣን መረጃዎች እንዳይጠፉ መረጃዎችን ማህበረሰቡን ከአደጋው ከተከሰተበት ክልል ውጭ የማውጣት ስራ ነው የሰራነው። ከዛ በኋላ በአካባቢው ሚሊሻዎችና ከወረዳው በመጡ የፖሊስ አባላት አካባቢውን አጥረን የመጠበቅ ስራ ሰርተናል። ከአየር መንገድም ሲመጡ አካባቢውን ለባለሙያተኞች አስረክበን ስራቸውን እንዲሰሩ ነው ያደረግነው ማለት ነው።
በኢትዮጵያ የአሜሪካ አምባሳደር ሚካኤል ራይኖርም በደረሰው አደጋ የተሰማቸውን ጥልቅ ሐዘን ገልጸው የአደጋውን መንስኤ ለማወቅ የመረጃ ሳጥን መገኘቱ መልካም ነው፣ አሜሪካን መንስኤውን ለማጣራት ከኢትዮጵያ ጋር በአስፈላጊ ሁኔታ ትሰራለች ብለዋል።
Committed to doing everything we can to support the Ethiopian government, Ethiopian Airlines, to ensure that people understand what happened and to make sure that the families of those who are impacted get closure and satisfaction as quickly.
እስካሁን ባለው ሂደት እንግዲህ ተጨማሪ መረጃ ለማግኘትም ቁፋሮው እንደቀጠለ ነው። የተለያዩ የምርመራ ቡድኖች እዚህ ተገኝተዋል። አምባሳደሮች እንዲሁም የተለያዩ ባለስልጣናትም ቦታውን እየመጡ እያዩ ነው።